የውመል ጁምዓ። ከእናት ሆድ ወደዚች ምድር፣ ከምድር ወደ ቀብር፣ ከቀብር ወደ ቅያማ፣ ከቅያማ ፍርድ ወይ ጀነት ዘላለም እንኖራለን። አንዴ ከተፈጠርክ በኋላ መሞት የለም፣ መሸጋገር ብቻ። ዝም ብለን ለከንቱ የፈጠርናችሁ ወደኛ ማትመለሱ ይመስላችኋል ይላል አላህ። ዝም ብለን ነግደን፣ ፎቅ ሰርተን፣ ቤት ሰርተን፣ ተጋብተን ልንሄድ ብቻ ነው? ይሄን የተፈጠርንበት ዓላማ? ሌላ ትልቅ ቁም ነገር አለ። ሙቶም መቀስቀስ አለ። ኡበይ እብኑ ኸለፍ የሚባል የቁረይሽ መሳፍንት ውስጥ አንዱ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ሙቶ መቀስቀስ አለ ብለው ሲያስተምሩ አጥንት ይዞ መጣ የበሰበሰ፣ ፊታቸውም ላይ እንዲሰባበረውና አየሩ ላይ በተነው። አንተ ሙሐመድ፣ ያንተ ጌታ ይህን ነው ሰብስቦ የሚቀሰቅሰው አላቸው። ማላገጡ ነው አይደል? ነቢዩም አዎን፣ በእርግጥ ይቀሰቅሰሃል፣ ፊቱ ያቆመሃል፣ ሳትም ይከታሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። አላህም ይሄን ላግጣውን ዝም ብሎ አላለፈው፣ ቁርአን አወረደ። ወደረበ ለና መተለን ወነሲየ ኸልቀ፣ ከምን እንደፈጠርነው ረስቶ ለእኛ ምሳሌ ያደረገልን አላለ። ብሎም አለ፣ ማን ነው እነዚህን አጥንቶች ከበሰበሱት በኋላ የሚቀሰቅሰው ብሎ አለ። ቁል ብለህ በለው፣ ዩሕይሃ አለዚ አንሻአሃ አወለ መራ፣ መጀመሪያ የፈጠረው ይቀሰቅሰዋል በል። የሚከብደው መጀመሪያ ማስገኘት ነው። አንድ ነገር ከወደቀ በኋላ መጠገንማ ቀላል። ሙቶ መቀስቀስ አለ። የሰው ልጅ ልብ በሉ ይሄን ንግግሬ፣ ሊኖር ነው የተፈጠረው፣ ሊሞት አልተፈጠረም። ከተፈጠርነ በኋላ አንሞትም፣ ሕይወት ይቀጥላል። ከእናት ሆድ ወደዚች ዓለም መጥተናል። ፍርድ ላይ እንቆማለን። ወይ መዘውተሪያችን ጀነት ነው፣ አላህ ይጠብቀን፣ ካልሆነም ጀሃነም። መሞት የለም ከዛ በኋላ። አንዴ ተፈጠር እንጂ አትሞትም። የሰው ልጅ ሊኖር ነው የተፈጠረው፣ መኖሪያው ነው የሚለያየው። ለተርከቡነ ጠበቀን አን ጠበቅ፣ ከእርከን ወደ እርከን ነው የምንሸጋገረው።